السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ እንግዲህ ይህንን የመሰለ በየአይነት ሰርቻለሁኝ ምሳ ማለት ነው። እንብላ ብያለሁ እና እንግዲህ ምን ስሰራ እንደዋልኩኝ፣ እንዴት እያደረግኩኝ እንደሰራሁኝ ሁሉንም የማሳያችሁ ይሆናል ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉት። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ያው እንግዲህ ከውጭ መተን እንግዳ ቢመጣብን፣ የሆነ ሌላ ሰው ከቤተሰብም ቢሆን ለየት ያለ ነገር ሰርተን ለማብላት ከፈለግን እንደዚህ መላጣ ሽሮ እና ሌሎችን አታክልት በየአይነት ልክ ምግብ ቤት እንደሚቀርብልን፣ እንዲያውም ምግብ ቤት ይህ ሁሉ አይቀርብም። እዚህ ላይ ስንጋለ እንደምታዩት በቃሪያ የተሰራ፣ እዛ ምናልባት ከተፍ ከተፍ አድርገው የሆነ እንትን ቆስጣና ቲማቲም ሊያመጡላችሁ ይችላል እንጂ እቤታችሁ በደንብ አርጋችሁ አሪፍ አርጋችሁ እንዲያውም በጽዳት ማለት ነው ትሰሩታላችሁ። በመጀመሪያ እንደምታዩት ከታትፍ ያለሁኝ በቅርጽ ድንቼን፣ ይሄን ጎመኑን ከትፌዋለሁኝ። ነጭ ሽንኩርት ልጬ አዘጋጅቻለሁ። ከዛ እዚህ ጋር በረጃጅሙ ነው ሽንኩርቱን የከተፍኩት። እኔ ምን ጊዜም በረጃጅሙ ነው አልጫ ስሰራ የምጠቀመው ሽንኩርት። አድቀቃችሁም ብትከትፉት ያው ነው፣ ምንም ልዩነት የለውም። እና እንደምታዩት እሳቱም ያው አልበዛበትም፣ ቀነስ አድርጌ ነው እየሰራ ያለሁት። አዲሱ የመረኩት ትናንትና ለቅልቄዋለሁኝ ያልኳችሁ ምድጃ ይሄ ነው። እና እዚህ ጋር እርድ ነው የምጠቀመው። የተወሰነ ቅመም ትንሽ ካላችሁ ያልጫ ቅመም ብትጨምሩበትም አሪፍ ነው። ብዙ ጊዜ የቅመማ ቅመም አዘገጃጀቶችን አሳይን እያላችሁኝ ነበር። የውጭ ቅመም፣ የአልጫ ቅመም እንዲሁም የተለያዩ ቅመሞችን የወጥ ቅመም አሳያችኋለሁኝ ኢንሻአላ። ያው ስላላለቀብኝ ነው ለጊዜው፣ ሳዘጋጅ የምቀርጽላችሁ ይሆናል። እዚህ ጋር የከተፍኩትን ጎመን ያወርድ ጨምራል። ሌላ ምንም ነገር አልጨመርኩም። ያልጫ ቅመም የተወሰነ ጨምሬያለሁ። ከዛ ቀጥታ ጎመኑን አስገብቼ ነው ማማስለው። እንደዚህ ካማሰልኩ ካቀላቀልኩኝ በኋላ ከድነዋለሁኝ። በደንብ መብሰል ሳይሆን ልክ ጎመኑ ለዘብ ብሎ እርጥበት እንዲያመጣ ማለት ነው። የራሱ ውሃ ስላለ ውሃውን የራሱን እስከሚያመጣ ትንሽ ነው የምከድነው። ከዛ በኋላ ድንች፣ የተወሰነ ካሮት አለ። በነገራችን ላይ ካሮቱ ያው ለልጆች ሩዝ ምናምን ስሰራ የተረፈ ነበረች እና ለእሷ ነው የጨመርኳት እንጂ ብዙ አይደለም፣ ሁለት ሀባ ነበረች እና በቃ ጨመርኳትኝ አንድ ላይ። ከዛ እንደዚህ አድርጌ ደግሞ ይህንን አቀላቅልና አሁንም ከድነዋለሁኝ። እሳቱን ከዚህ በኋላ ቀነስ አደርጋለሁ፣ ስቶቬን ማለት ነው። ስቶቬን ትንሽ ቀነስ አደርገዋለሁኝ። ለምን የራሱ ውሃውን እያመጣ ቀስ እያለ እንዲበስልልኝ ማለት ነው። እንደምታዩት ሁለት የተገጣጠሙ፣ ለዛውም በደንብ አይነዱም ያሉት እንጨቶች ማለት ነው። እንደዚህ አድርጌ ቀስ እያለ ይበስላል። አላንጋጋበትም እሳቱን። ከዛ እንደምታዩት የራሱን ውሃ አመጣ ማለት ነው። ከዚህ በኋላ በደንብ እንትን ብሎ በስሎ ንፍርቅ እንዳይልብኝ እሳቱን ጨምርበታለሁኝ። ከዛ ያው መጠጥ ሲያደርግ አወጣዋለሁ። ከዚህ በኋላ ጨው፣ ቃሪያ ምናምን ጨምሬ ከዛ በኋላ ደግሞ ቀይ ስር አለኝ። ቀይ ስር ሰራለሁኝ። እንደምታዩት ለቀይ ስሩ የከተፍኩት እንደዚህ በደቃቃው ነው። ቀይ ስሯም ትንሽ ስለሆነች ሽንኩርቷ ትንሽዬ ናት። ቀይ ስሯ ይችን የምታክል ናት። አንድ ሶስት ሀባ ነበረች። ከዛ ዘይት ጨምሬ የተወሰነ ነጭ ሽንኩርት ነው የማደርገው። የተፈቀፈቀ ነጭ ሽንኩርት ትንሽ ጨምራለሁ እንጂ ሌላ ምንም ነገር አልጨምርበትም ለቀይ ስሩ። ከዛ የፈቀፈኩትን ቀይ ስር እጨምርበታለሁኝ ማለት ነው። ከዛን አማስለዋለሁኝ። ብዙ መብሰል አይጠበቅበትም። ይሄ ብዙ ጊዜ ፈቅፍቀሽ ነው የምትሰሪው ምናምን ትሉኛላችሁ። በጣም ስለሚጣፍጥና በቃ ጊዜም አይፈጅባችሁም እስከሚበስል ድረስ። አሁን ከታትፋችሁ ድንች ጋር ቢሆን ጊዜ ይፈጃል። እንደዚሁም ደግሞ ስትበሉት ለጣዕሙ ይሄ ይሻላል። ሞክሩት። አገር ስትገቡ ወላሂ ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። ብዙም ጊዜ አይፈጅባችሁም። በቃ ሲጀመር መብሰል የለበትም። እንደውም ከበሰለ አይጣፍጠኝም እኔ። በቃ ዝም ብላችሁ ሽንኩርቱ ጋር ታስገቡና በቃ ጠበስ ጠበስ ሁለት ጊዜ ነው ከድኜ የከፈትኩት፣ አለቀ። ከዛ በኋላ አወጣዋለሁኝ ማለት ነው። በደንብ ከበሰለ ጣዕሙ ብዙም አይመችም እና ሳይበስል እንደዚህ ጠበስ ጠበስ ብሎ በዘይቱ ታወጡታላችሁ። ከዛ በረድ ሲል ስትበሉት በጣም ነው የሚጣፍጠው። ሰርታችሁ ሞክሩት ማለት ነው። ሰርታችሁ አንድ ጊዜ ከሞከራችሁት የዛኛውን አይነት ተከትፎ የሚሰራውን ቀይ ስር መስራት ታቆማላችሁ ማለት ነው። ይህንን ስለምትወዱት በጣም ነው የሚጣፍጠው። እኔ በጣም ነው የምወደው። እና ሌላው ነገር ደግሞ ሽሮ ልሰራ ነው። መላጣ ሽሮ ነው በነገራችን ላይ የምሰራው፣ አላቁላላም። እስካሁን ያለው ነገር ስላቁላላሁኝ እንግዲህ ደግሞ የሆነ ነገር ቆጠብ ማድረግ አለብን። ሽሮ እንኳን ዝም ብሎ መስራት አለብን ማለት ነው። ሽሮዬን ሰርቻለሁኝ። ያው ውሃው ሲፈላልኝ ጨማምሬ ሰራሁት እዛው ላይ ሽሮውና ዘይት ጨምሬ ማለት ነው። ሽሮ ምጥን ስለሆነ ይችን የመሰለች ሽሮ የምታምርዬ ሰርቻለሁኝ። በጣም ነው የምወደው። በነገራችን ላይ ሽሮ ራሱ ውስጤ ነው እላችኋለሁኝ። በተለይ እንደዚህ ሆኖ ሲሰራ፣ ተቆላልቶ ምናምን ሲሰራ ቀይ ሆኖ ምናምን ብዙም አልወደውም። እንደዚህ ሳይቁላላ በመላጣው ሲሆን ግን በጣም ነው የሚመቸኝ፣ በጣም ነው የምወደው። በተለይ ቃሪያ ምናምን ካለ አቤት በልታችሁ አትጠግቡትም ማለት ነው። እንደዚህ ስንግ ምናምን ደግሞ ከሰራችሁ በጣም አሪፍ ነው። አሰራሩን እሱንም ደግሞ አሁን የማሳያችሁ ይሆናል ማለት ነው። ከዛ ሽሮ በሰለ። ከበሰለ እዚሁ ጋር እንዳላወጣው ያው ለምሳ ትንሽ ሰዓቶች ስለሆነ የሚቀሩት እንዲቀመጥ አድርገዋለሁኝ እዛው ላይ። ሌላውን ግን አጠፋና እሳቱን ጭሬ ወደ እንትና ወደ ከሰል አድርገዋለሁኝ። ይህን እዚሁ ጋር ከድኝ ያስቀምጠዋለሁኝ። ከዛ ሌላውን ጭሬ እሳቱን እንደምታዩት እዚህ ጋር መጣሁት፣ ጀበና ጣድኩበት ማለት ነው። ሌላ ከሰል አልተጠቀምኩም።
ምንድን ነው?
ይሄ ነው ኑሮ በዘዴ። ሌላው ነገር ደግሞ እዚህ ጋር ቃሪያውን እንደዚህ ውስጡን ታወጡና ታዘጋጁታላችሁ። የሚለባለብም ከሆነ ይሄ ከወጣ በጣም አሪፍ ነው የሚሆነው። ችግር የለውም፣ አይለበልባቸውም ውስጡ ስለሚወጣ ማለት ነው። ከዛ ቲማቲም ከተፍኩኝ፣ ሽንኩርት በደቃቃው እንዲሁም ነጭ ሽንኩርት ሁሉንም አድቅቄ ከትፊያቸዋለሁኝ። ከዛ በሰሃን አደርግና ሎሚ ጨምርበታለሁኝ። ሌላ ቃሪያ ካላችሁም ከትፋችሁ ብትጨምሩበትም ጥሩ ነው፣ ግን ቃሪያው ስለሚያቃጥል እኔ አልጨምርም። እና እንደዚህ ሎሚ ጨምራለሁ። ከዛ የተወሰነ ዘይት ጨምርበታለሁኝ። ከዛ ማስልና ከቃሪያው ውስጥ እቀብረዋለሁኝ ማለት ነው። እንግዲህ ስንግ ይህንን የመሰለ ስንግ ደግሞ ሰርቻለሁኝ ማለት ነው። ከዛ መጨረሻ ላይ ሲቀርብ እንደዚህ አድርጌ ለቤተሰቦች እንግዲህ አቅርቤላችኋለሁኝ ማለት ነው። በጣም ነው የወደዱት አቀራረቡ ራሱ ማለት ነው። ምግብ ቤት ሄዱ ነው የሚመስለው። እንደዚህ ነው እንግዲህ ቤተሰብ እንግዳ ምናምን እንደዚህ ሲመጣባችሁ ቤታችሁ በቀላል ነገር እንደዚህ አድርጋችሁ ሰርታችሁ አሪፍ ነገር ማስተናገድ ትችላላችሁ። አሪፍ ነገር ነው ብዬ ነው የማስበው። እንግዲህ አስተያየታችሁን ብቻ comment ላይ ጠብቃለሁኝ። ይህንን ይመስላል። ቤተሰቦቼ ደግሞ ሲበሉ የተወሰነ አሳያችኋለሁኝ። አብረን ተሰብስበን የሁላችንም እጭ ይሄ መጀመሪያ ላይ እኔ ልቅመሰው ብዬ ነው። ያው የሚሰራ ሰው መጀመሪያ ይቀምሳል አይደለ? ከሰራሁኝ ብሉ ብዬ ሳቀርብ ግዴታ መቅመስ አለብኝና እየቀመስኩት ነው። ያው በጣም ነው የሚጣፍጠው። ሽሮም ያው በጣም እወዳለሁኝ። ከሽሮ በበለጠ ደግሞ ቀይ ስር በጣም ነው የምወደው። ብቻውን ሁላ ሰርቼ በለዋለሁኝ እንደዚህ አድርጌ ማለት ነው። ጎመኑ ጋር ብዙም እንግዲህ የዛሬ ውሎ ይህንን ይመስላል። ቤተሰቦችም ጋር እንግዲህ እንደ ኢትዮጵያ ባህል ሰብሰብ ብለን እየበላን ነው እንደምታዩት። እንብላ ብያለሁኝ፣ ብልአፊያ እያላችሁ እንዲሁም ሌላ የማሳያችሁ ነገር ካለ comment ላይ አስቀምጡልኝ። የዛሬ ቪዲዮ ይህንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከምመጣ والسلام عليكم ورحمة الله وبركاته።